በአዲስ አበባ ከተማ መዘመን ልክ ምቹ ትምህርት ቤቶችን መገንባት፣ ዓለም አቀፍ ተወዳዳሪ ትውልድን በመቅረጽ ውስጥ ጥራት ያለው ትምህርትን እውን ማድረግ፣ እጅ አጠር የህብረተሰብ ክፍሎችንና ተማሪዎችን በምገባ ስርዓት ማገዝ ላይ አዲስ አበባ ከተማ ባለፉት ዓመታት ስኬታማ ስራዎችን ሰርታለች። ባለፉት 2 ቀናት ሲካሄድ የቆየው የአዲስ አበባ ከተማ ትምህርት ቢሮ 32ኛው የትምህርት ጉባኤ ተጠናቋል። በብልጽግና ፓርቲ የአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ አዲስ አበባ ከተማ በትውልድ ግንባታ ውስጥ እውቀትና ክህሎትን ያነገበ ዜጋን ለመቅረጽ ዘርፈ ብዙ ስራን ሰርታለች ብለዋል።
ከኢንቨስትመንቶቹ ሁሉ ትልቁ ኢንቨስትመንት ትውልድ ላይ የሚፈሰው ኢንቨስትመንት ነው። እኛ እንደ ከተማ አስተዳደር ይህንን በምናብ የምናየውን ብልጽግና በእጅ መዳሰስ መቻል አለብን። ምሳሌ ሊሆኑ የሚችሉ ስራዎችን ማከናወን ይገባናል ብለን ከተማችንን ከእርጅናዋ፣ ከተጫጫነው እርጅናዋ ሊያላቅቅ የሚችል ብርቱ ስራ በመስራት ከተማችንን የብልጽግና ተምሳሌት ለማድረግ ቀን ከሌት እየሰራን ስለሆነ፣ መሻታችን ህልማችን ብልጽግና ስለሆነ፣ ብልጽግና ላይ ሊያደርስ የሚችል በእውቀቱ የሞላ፣ በክህሎቱ ብቁ የሆነ ትውልድ ለመቅረጽ።
በትውልድ ግንባታ ላይ መስራት ሀገርን በጽኑ መሰረት ላይ የሚያኖር ከሁሉም ኢንቨስትመንቶች ሁሉ ትልቁ ነው ያሉት አቶ ሞገስ ባልቻ ይህ ተግባር በቀጣይም የትኩረት አቅጣጫ ሆኖ ይቀጥላል ብለዋል።
በርካታ በዲጂታል፣ በመሰረተ ልማት በርካታ ኢንቨስትመንቶች እየተከናወኑ ያለፈውን ዕዳ በመቅረፍ ለመጪው ትውልድ መልካም ስራ ለመስራት የሚያስችል ትልልቅ ስራዎች እየተከናወኑ ይገኛሉ።
የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የትምህርት ቤት ደረጃን ማሻሻል፣ የመምህራንን አቅም መገንባት፣ የተማሪዎችን የማለፍ ምጣኔ ማሳደግ ባለፉት ዓመታት በትኩረት የተሰራባቸውና ውጤት የተመዘገበባቸው ክዋኔዎች ናቸው ብለዋል።
የተማሪን ውጤት እና ስነ ምግባር ማሻሻል፣ መምህር ለማስተማር፣ ትምህርት ቤት ደግሞ ለመማር ማስተማር እንዲውል አቅማቸውን ማሳደግ፣ በተለይም ደግሞ የእንግሊዝኛ portal ን አቅምና እውቀታቸውን ከሂሳብና እንግሊዝኛ ስትራቴጂ ጋር አያይዘን ለተማሪዎቻችን አቅም እንዲሆኑ፣ እነሱም ጉልበታቸው ልፋትና ድካማቸው እንዲሳካ እነሱን የመኮትኮት፣ እነሱን የማሳደግ፣ የመከታተል፣ የመቆጣጠር ስራ በጥንካሬ ተወስዷል ባለፉት ዓመታት። በትናንትና ውሳኔያችን ደግሞ አንዱ የርብርብ ማዕከል ሆኖ እንዲያገለግል ስራዎችን እንደምንሰራ በጋራ የተግባባንበት አንደኛው ሀሳብ ነው ማለት ነው።
ወዲህ ደግሞ የተማሪዎችን ምገባ እውን በማድረግ ሰው ተኮር ልማትን በትውልድ ግንባታ ላይ እውን ማድረግ፣ በዚህም በርካቶችን መደጎም፣ በትምህርት ለትውልድ ንቅናቄና መሰል ስራዎች የመማር ማስተማር ስርዓቱ የተቃና እንደሆነ ማስቻል ላይ በትኩረት ስለመሰራቱ ዶክተር ዘላለም ተናግረዋል።
የተማሪዎችን በተለይም ደግሞ አነስተኛ ገቢ ካላቸው ቤተሰብ ለሚመጡ ተማሪዎች ትልቅ እፎይታ ያመጣ፣ ሀገራችንንም ከተማችንም ተምሳሌት ያደረገልን የተማሪዎች ምገባ አሁንም በልዩ ትኩረት መሰራት እንዳለበት፣ ለታለመለት ዓላማና ለተማሪዎች ውጤት ማማርና መሻሻል አስተዋጽኦ እንደማበርከቱ መጠን ክትትል፣ ድጋፍና የአመራር ስርዓታችን በጋራ በተቀናጀ መልኩ መሄድ አለብን።
የትምህርት ሚኒስትር ዴኤታ ወይዘሮ አየለች እሸቴ በበኩላቸው መንግስት የትምህርት ዘርፉ ባለምህዋር ልክ እንደሆነ በክህሎት የዳበረ፣ በእውቀትም የታነጸ ትውልድን ለመፍጠር በትኩረት እየሰራ ነው ብለዋል።
መንግስት በትልቁ ትኩረት ሰጥቶ አጠቃላይ ትምህርት አዋጅ እንዲወጣ ያደረገበት ነው። ትምህርት ስርዓት የስርዓት አንዱ ስብራት ሆኖ የመጣ ነው። ይህንን ስብራት ለማከም ሁሉንም አይነት መንገዶች እየተከተልን በዛ ደረጃ የትምህርት ጥራትን ብቻ ሳይሆን የትምህርት ተደራሽነትንም እንዲሁ ለማረጋገጥ የሚያስችለን የህግ ማዕቀፍም እያበጀን እንገኛለን ማለት ነው።
በጉባኤ ማጠናቀቂያ ላይ ከፍተኛ ውጤት ያስመዘገቡ ተማሪዎችና የተሻለ አፈጻጸም ያላቸው የትምህርት ተቋማት እውቅናና ሽልማት ተበርክቶላቸዋል።